بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وآله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته። እንዴት ከበራችሁ የጀማዓቲዩብ ተከታታዮች እንደምናላችሁ? እኔ ጋር الحمد لله رب العالمين። ዛሬ በዚች አጠር ያለች ቪዲዮ በረሱል ዓለይሂ ሰላቱ ወሰላም ላይ ተወሱል እንዴት ማድረግ እንዴት ይታያል በሚል ዙሪያ ጥያቄዎች ጠይቀው ሼኽ አብደልረዛቅ አልዓባድ አብደልሙሕሲን አባዲ ምላሽ የሰጡትን ላካፍላችሁ ነው። ሚን ሸርሕ ሰላሰት ልኡሱል ላይ ማለት ነው። ሼኽ አብደልረዛቅ مدرس بالجامعة الإسلامية بالمدينة المنورة وكذلك مدرس في الحرم النبوي الشريف ታላቅ የሆኑ ዓሊም ናቸው ማለት ነው። ኢዘን ጠያቂው ما حكم دعاء الله سبحانه وتعالى تبارك وتعالى بجاه النبي عليه الصلاة والسلام፣ በረሱል ዓለይሂ ሰላቱ ወሰላም ልቅና ወይም በረሱል ዓለይሂ ሰላቱ ወሰላም بمكانتهم عند الله سبحانه عز وجل ከአላህ ስብሓነሁ ወተዓላ ዘንድ ባላቸው ቦታ መለመን ያኒ ይሁንብህ ብሎ መጀን ማለት እንዴት ይታያል በሚል ነው የሚሆነው ጥያቄው ማለት ነው። ሸኹ ሐፊዘሁላህ ምን ይላል? دعاء الله سبحانه وتعالى وجعل وسيلة بين يدي الدعاء لا يكون إلا بالوسيلة المشروعية التي جاء الدليل على مشروعيتها في كتاب الله وسنة نبيه صلوات ربي وسلامه عليه ይላሉ። አላሁ ስብሓነሁ ወተዓላን ዱዓ በምናደርግ ሰዓት ላይ እና ጥሪ በምናደርግ ሰዓት ላይ ወደ አላህ ድረስልን በምንል ሰዓት፣ አላህ ጌታዬ ዱዓችንን ተቀበለን ብለን በምንል ሰዓት ላይ በዱዓችን መካከል ላይ እንደ ወሲላ የምንጠቀመው ነገር ቢኖር ኖሮ በቁርአንና በሐዲስ መሽሩዕ ፍቃድ የተፈቀደ ነገር ቢሆን እንጂ እንዲሁ ዝም ብለን እነ ሼኽ መጀን እያልን ማለት የለብንም ማለት ነው። ኢዘን ወቀድ ደለ ደሊሉን على مشروعية التوسل إلى الله تبارك وتعالى بأسمائه الحسنى وصفاته العلى፣ በአላህ ስብሓነሁ ወተዓላ ስሞች በባህሪያቶቹ ያኒ بأسمائه الحسنى وصفاته العلى በእነዚህ መሽሩዕ መሆኑን የተፈቀደ መሆኑ በቁርአንም በሐዲስም ተነግሯል ማለት ነው። ከቀውሊህ ጀለ ወዓላ ቁል ادعوا الله أو ادعوا الرحمن أيما تدعوا فله الأسماء الحسنى በላቸው አራሕማንንም ይሁን ያኒ አላህ ያ አላህ ያ አላህ እያሉ ቢጣሩ ያ ረሕማን ያ ረሕማንን ቢሉ ሁለቱም የአላህ ስብሓነሁ ወተዓላ ስም እስከሆነ ድረስ ማናቸውም በፈለጋችሁት ዱዓ ስታደርጉ መጣራት ያ ረሕማን ያ አላህ ያ ረሕማን ያ አላህ እያልን ዱዓ ብናደርግ ችግር የለውም ማለት ነው። በዚህ ቁርአን ደሊል በማድረግ ولهذا تجد أدعية كثيرة جدا ብዙ ዱዓዎችን ታገኛለህ ካሉ ሼኽየው ሐፊዘሁላህ واردة في الكتاب والسنة በቁርአንና በሐዲስ የተቀመጡ ሆኖ ታገኛቸዋለህ ሐላልነታቸው ማለት ነው፣ የተፈቀደ መሆናቸው። التوسل إلى الله بأسمائه مثل اللهم بعلمك الغيب وقدرتك على الخلق፣ يعني بعلمك الغيب ሩቅ በምታውቅ የሩቅ አዋቂ የሆንከው ጌታ ያኒ ሩቅን ነገር በምታውቅበት እውቀትህ ይሁንብህ። ያኒ የአላህ ስብሐነሁ ወተዓላ ባህሪው ነው፣ መገለጫው ነው። ወቁድረቲከ ዐለል ኸልቅ በፍጥረቱ ላይም ደግሞ በአሸናፊነትህም مثل اللهم إني أستخيرك بعلمك أستخيرك بعلمك ጌታዬ አንተ ኸይሩን ምረጥልኝ፣ አንተ ነህ ከኔ ይበልጥ አንተ ነህ የምታውቀውና አንተ መልካሙን ነገር ምረጥልኛል ማለት ነው። وأستقدرك بقدرتك ያን ነገር ጉዳይን እኔ ማውጣት ሐጃዬን ማውጣት ስለማልችል ሐጃዬን የምታወጣልኝ ጉዳይን የምትፈጽምልኝ አንተ ነህና የኔን ጉዳይ መፈጸም በምትችልበት አቅምህ ይሁንብህ ጌታዬ ያልክ ብትል ችግር የለውም ይላሉ። وكذلك مثل اللهم أعوذ برضاك من سخطك وبمعافاتك من عقوبتك። እንደዚህ አይነቶቹ ዱዓ እንግዲህ وارد من الكتاب والسنة وارد የሆኑ ናቸው ማለት ነው። إلى غير ذلك من الأدعية كثيرة فيها التوسل ተወሱል ያለባቸው የሆኑ ማለት ነው። إلى الله تبارك وتعالى بأسمائه وصفاته فهذا توسل مشروعية دل الدليل على مشروعيته። በአላህ ስብሓነሁ ወተዓላ ስምና ባህሪያቶቹ ዱዓ ብናደርግ ሐላል የተደረገ ነገር ነው ማለት ነው። أيضا من التوسلات المشروعية التي من التوسلات المشروعيات التوسل إلى الله بعملك الصالح። ለአላህ ብቻና ብቻ ብለን ነይተን የሰራነውም ስራ ካለ በዛ ስራ ላይም ወደ አላህ ስብሓነሁ ወተዓላ እንደ ማቃረቢያ ማድረግም ይቻላል ማለት ነው፣ መመጀን ማለት ነው። مثل تقول في دعائك اللهم إني أتوسل إليك بإيماني بك፣ يعني እኔ በአንተ በማመኔ ይሁንብህ ጌታዬ፣ ወይ ይህንን ጭንቅ ይህንን በላ አንሳልን፣ እኛ ካንተ ውጭ ሌላ ፍጹም አምላክ የለም ብለን በማመናችን ብለን ብንል ማለት ነው። وتصديقي بنبيك صلى الله عليه وسلم፣ አንተ የላከው መልእክተኛም እውነት ብዬ በተቀበልኩበት እምነቴ ብለን ማለት ነው። ይሄ من عمل الصالح ነው። واتباعي له፣ ይሄንን አንተ የላከውን ነቢይ አምኜ በተከተልኩበት እምነቴ ይሁንብህ يا رب። اللهم إني أتوسل إليك ببري لوالدي وإحساني إليهما፣ ለእናትና ለአባቶቼ መልካም በምውልበት يعني بر الوالدين وإحساني إليهما፣ እናትና አባቶቼ መልካም በምውልላቸው ውለታዬ ይሁንብህ፣ يعني በመልካም ስራ ማለት ነው። وقيامي بحقوقهما፣ የእነሱንም ሐቃቸውን ጠብቄ በመቆሜ ይሁንብህ ጌታዬ፣ ይሄንን በላ አንሳልኝ፣ ይሄንን ጭንቅ ያለብኝን ما حل بي በእኔ ላይ ያለን ነገር አንሳልኝ ማለት እንችላለን ማለት ነው። ይህንን ወደ እናንተ ያቀረብኩበት ወደፊት የሸኽየው የሚያመጣው ሐዲስ አለ፣ እሱን ነው طبعا ይሄን እናየዋለን ኢንሻአላህ። أو نحو ذلك የዚህንም መሰል ነገሮች በሙሉ ማድረግ እንችላለን ማለት ነው። فهذا كله من التوسل المشروعية ሐላል የተደረጉ የተፈቀዱ የሆኑ ተወሱል ናቸው ማለት ነው። يعني ወደ አላህ መቃረቢያ ልናደርጋቸው የሚቻል የተፈቀደ ነው። وهو التوسل المرء بعمله الصالح፣ አንድ ሰው በመልካም ስራው ወደ አላህ ስብሓነሁ ወተዓላ መቃረብ ይችላል ማለት ነው። ولهذا لك أن تتوسل إلى الله بحبك للنبي صلى الله عليه وسلم፣ بحبك للنبي صلى الله عليه وسلم፣ ረሱልን عليه الصلاة والسلام በምትወዳቸው ውዴታም كأن تقول في توسلك፣ ተወሱል ስናደርግ ምንድን ነው የምንለው? اللهم إني أتوسل إليك بحبي لنبيك محمد صلى الله عليه وسلم፣ በውዴታዬ ረሱልን በመውደዴ አንተ የወደድካቸው እኔም በመውደዴ በዛ ይሁንብህ ብለህ ማለት ነው። أو اتباعي لنبيك محمد صلى الله عليه وسلم፣ ወይም ደግሞ يا رب ይህን የላከው መልእክተኛ አምኜ ተቀብዬ እሱ የተላከበትን እውን ብዬ በማለቴ ይሁንብህ ብለህ ማለትም ትችላለህ ማለት ነው። لأن هذا من جملة عملك الصالح። ለምንድን ነው ይሄ በአጠቃላይ የመልካም ስራችን ጥቅል ዋናው እሱ ነውና፣ ምክንያቱም ረሱል ዓለይሂ ሰላቱ ወሰላም እሰውን መከተል ግዴታ ስለሆነ በእኛ ላይና ያን ግዴታ ደግሞ ተግባራዊ አድርገን እየፈጸምን ስለሆነ ረሱልን ዓለይሂ ሰላቱ ወሰላም አምነን ወደን አሚን ብለን ተቀብለን ኢስላምን አምነንበት እሰው ያመጡልን ዲን አምነን ስለተቀበልን إذن باتباعي لنبيك يا رب فرج همي باتباعي لنبيك፣ ነብይ አንተ የላከውን ነብይ በመከተል ይሁንብህ ጌታዬ አላህ ብለን መለመን እንችላለን ማለት ነው።
فلك أن تتوسل إلى الله جل وعلا بذلك በዚህ ሁሉ ወደ አላህ ስብሓነሁ ወተዓላ እንደማቃረቢያ ብትጠቀም ችግር የለውም። فهذا ورد الدليل عليه እነዚህ አሁን እስካሁን ያልናቸው ደሊል መጥቶባቸዋል ማለት ነው፣ ማስረጃ። أما التوسل بذات النبي በረሱል የሆነብህ እንደማለት ነገር ከሆነሳ عليه الصلاة والسلام أو بجاه النبي عليه الصلاة والسلام ወይም ደግሞ ያ ረብ ጌታዬ ይሄ ነቢይ ካንተ ዘንድ የተላቀ ነው፣ ካንተ ዘንድ ባለው ደረጃ ይሁንብህ። መሰለን ሀገራችን ላይ ታስታውሱ ከሆነ ዱዓ ሲደረግ ነቢ መጀን፣ ሐድራ መጀን፣ እነ ሸኽ መጀን፣ እንትና መጀን፣ አገሩ የአገሩ ቁጥብ መጀን ይባላል። ልክ እንደዛ ነገር ነቢ መጀን ራሱ ማለት ነቢ መጀን ይህንን እንትን እንዲህ አድርገው ነቢ መጀን እያሉ ማለት أو بمكانة النبي عليه الصلاة والسلام ወይም በረሱል ዓለይሂ ሰላቱ ወሰላም ከአላህ ዘንድ ባላቸው ቦታ فإنه لم يرد إطلاقا በዚህ ይሄን እስካሁን እነዚህ አሁን ያልኳቸውን ምንም አይነት ማስረጃ የሌለው የሆነ ተወሱል ነው ማለት ነው። ነቢ መጀን የሚባል እነ ሸኽ መጀን፣ ሸሆቹ መጀን፣ ያጎሩ ቁጥብ መጀን፣ ቆሌው አድባሩ መጀን መጀን፣ ይሄ ምንም አይነት ማስረጃ የሌለው ተወሱል ነው ማለት ነው። وما يحتج به من يجوز ذلك إما أحاديث لا تصح ይሄ ይቻላል በረሱል ዓለይሂ ሰላቱ ወሰላም بجاهك بجاه المصطفى ورسولك المرتضى እየተባለ ሀገራችን እንደሚባለው ቢባል ምን ችግር አለ እያሉ የሚሉቱ ማስረጃ የሚያቀርቡት ሐዲሱ ምንም አይነት ሰባት የሌለው ወይም ደግሞ አህለል ሐዲሶች የማያውቁት መሰለን ከሐዲስ توسلوا بجاهي فإن جاهي عند الله عظيم እንደ ማስረጃ አድርገው የሚያቀርቡት ማለት ነው። توسلوا بجاهي በእኔ ልቅና ወደ አላህ ለዱዓችሁ መቃረቢያ አድርጉት፣ ወሲላ بينكم وبين الله ወሲላ ተጠቀሙ የኔን ልቅና፣ فإن جاهي የኔ ልቅና ደረጃዬ عند الله عظيم ከአላህ ዘንዳ በጣም የተከበረና የተላቀ ነው ብለዋል የሚባለው። فهذا ይላል ሸኹ حفظه الله ይሄ ሐዲስ باتفاق المعروفة بحديث النبي صلى الله عليه وسلم نعم باتفاق أهل المعرفة بحديث النبي صلى الله عليه وسلم የአሐዲስ ሊቃውንት የሆኑት በአጠቃላይ የረሱልን ዓለይሂ ሰላም ሐዲስ የሚያውቁት ሊቃውንቶች አዋቂዎች በሙሉ أنه حديث لا يصح ብለዋል። ይሄ ሐዲስ ምንም አይነት ምንም ከረሱል ያልተገኘ የሆነ ሐዲስ ነው። ولا يجوز أن ينسب إلى النبي صلى الله عليه وسلم ወደ ረሱል ዓለይሂ ሰላቱ ወሰላም ሊጠጋም የማይችል የሆነ ሐዲስ ነው። فضلا أن يحتج به እንኳን እንደ ማስረጃ ልንጠቀመው አይደለምና ይሄንን ሐዲስ ወደ ረሱል ዓለይሂ ሰላቱ ወሰላም ማስጠጋቱ ፍጹም የማይፈቀድ የሆነ ነው ይላሉ። أو أحاديث صحيحة ወይም እንደ ማስረጃ የሚጠቀሙት ሰሒህ የሆነ ሐዲስ ነው። ሐዲሱ ሰሒህ ነው። ያኒ በረሱል ዓለይሂ ሰላቱ ወሰላም ጃህ በረሱል ዓለይሂ ሰላም ልቅና እንደ ተወሱልነት ብንጠቀም ተብሎ የሚባለው ወይ እንደ ማስረጃ ይህንን ይቻላል ብለው ሲሉ እንደ ማስረጃ አምጥተው የሚጠቀሙት ሐዲስ ሰሒህ ነው አሉ። ላኪን ነገር ግን لكن الفهم الذي فهموه منها هؤلاء فهم خاطئ እነዚህ ሰዎች እንደ ማስረጃ አድርገው ያንን ትክክለኛ ሐዲስ የሚያመጡቱ ያለ አረዳዱ ተረድተውት ነው ማለት ነው። መሰለን ለምሳሌ ያክል ምንን ይመስል ነው አሉ። ቀውሉ ዑመር አገራችን ላይ በጣም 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 እየተዋነበ ያለ ሐዲስ ማለት ነው። ሰሒህ ሐዲስ ነው የዑመር ሐዲስ። اللهم إنا كنا نتوسل إليك بنبينا والآن نتوسل إليك بعم نبينا قم يا عباس فادع الله لنا። ይሄ ሐዲስ ማለት ነው። ዑመር ረዲየላሁ ተዓላ አንሁ ምን አለ? اللهم إنا كنا እኛ እኮ ነበርን ወደ አንተ ተወሱል እናደርግ ነበረ ለዱዓችን በነቢያችን ዓለይሂ ሰላም። አሁን ደግሞ ረሱል ከሞቱ በኋላ በረሱል አጎት ወደ አንተ እንመጀናለን። የዓባስ ተነስና ዱዓ አድርግልን ብለው ዑመር አሉ። ፈሀሙ አነ المراد يقول عمر ይህንን ሐዲስ ምን ብለው ተረድተው፣ ከኔ ምንም አልጨምርም፣ ሸኽየው የተናገሩትን ብቻ ነው ኢንሻአላህ የምናገረው። ፈሃሙ አነ المراد بقول عمر ይህንን ከሊማ ዑመር ሲናገር የዑመርን ቃል እነዚህ ሰዎች ምን ብለው ተረድተውት ነው? አገራችን ላይ ይህንን እንደ በነሸኽ ዶሪሕ ላይ ይህን ብንመጀን ምን አለ ምን ችግር አለው እያሉ የሚሉት ይህን ሐዲስም እያመጡ ተወሱል እኮ ይበቃል። ዑመር ረሱል ከሞቱ በኋላ በዓባስ ባጎታቸው ተወሱል አድርጎ የለ እንዴ እያሉ የሚሉቱ ይህንን በምን አይነት መልክ ተረድተውት ነው? ኩና ነተወሰሉ ኢለይከ ቢነቢይና ያኒ አይ ቢጃሂሂ ወቢመካነቲሂ የተረዱት ሰዎች በልቅናው ካንተ ዘንድ ባለው ቦታ ብለው ተረድተውታል አለ። ወሃዛ ፈህሙን ኻጢእ ይሄ ስህተት የሆነ አረዳድ ነው። በል ኢነ ደሊል ነፍሱሁ የሩዱ ሃዛ ልፈህም ራሱ ከሊማው ምንም ነገር ሳይጨመር ይሄንን የነሱን ስህተት የሆነ አረዳዳቸውን ይመልስባቸዋል። ቃል ኩና ነተወሰሉ ኢለይከ ቢነቢይና ወልአን ነተወሰሉ ኢለይከ ቢዓሚ ነቢይና። በፊት ጊዜ ረሱል በሐያት እያሉ በሰው ነበር ስንመጀን የነበረው፣ ወደ ሰው መተን ነበረ ዱዓ እንዲያደርጉ ስንጠይቅ የነበረው። አሁን ደግሞ ወደ አንተ መተን ቁም ያ ዓባስ ፈድዑላህ ለና፣ አንተ ዓባስ ወይ ተነስና ዱዓ አድርግልን። ሪድዋኑላሂ ዐለይሂም ጀሚዓን። አልሙራዱ ነተወሰሉ ኢለይከ ቢነቢይና አይ ቢዱዓኢሂ ማለት ነው። ረሱል በሐያታቸው እያሉ ሰሓቦች ድርቅ ሲያጋጥማቸው ይመጡና ያ ረሱለላህ እንቀጠዐት ሱቡል ወሀለከት ልአምዋል መሰል ሐዲሶች ማለት ነው። ንብረት ወደመ በድርቅ ምክንያት፣ እንስሳዎች አለቁ፣ መንገዱ ሁሉ ተቆራረጠ፣ ድርቅ በረታ፣ ዱዓ አድርግልን ብለው ይላሉ። ረሱልም ዓለይሂ ሰላቱ ወሰላም ዱዓ ያደርጋሉ። በቀጥታ ዝናቡ ይዘነቡ ነበር፣ ድርቁ ይነሳላቸው ነበር። ما حل بهم من المصائب ይነሳላቸው ነበር ማለት ነው። በእነሱ ላይ ያለው ችግር በሙሉ ይነሳ ነበር። ኢዘን ኩና ነተወሰሉ ኢለይከ ቢነቢይና የሚለው ዑመር ቢዱዓኢ ነቢይና ያኒ ረሱልን ዓለይሂ ሰላቱ ወሰላም ሄደው ዱዓ አድርጉልን ይሉ ነበረ ማለት ነው። ወሃዛ ተወሱል መሽሩዕ፣ ይህ ተወሱል ደግሞ ሐላል የሆነ ነው። አሳሊሕ የአላህ ባሪያ ደግ ሰው፣ ዓቢድ፣ ተቂይ፣ ሳኢም፣ ቃኢም የሆነ ሰው፣ አልሐይ ምድር በላይ ያለ ያልሞተ፣ አልሓዲር የተጣደ ያኒ በቅርብ ያለ የሆነ ሩቅ ያልሆነ፣ መሰለን የስዑድያ ያለው ኢትዮጵያ ያለውን ሳይሆን ማለት ነው። ሓዲር እዚሁ ያለ የሆነ ዒንደማ ዩጥለብ ሚንሁ ዱዓ ዱዓ አድርግልን ተብሎ እዚሁ በቅርብ ሲጠየቅ ይሄ ሰውዬ ሓዲር ሐይ ሓዲር የሆነ ማለት ነው። ሐይ ሓዲር የሆነ ዱዓ አድርግልን ሲባል ይሄ ችግር የለውም። هذا مباح ይላሉ። والصحابة في حياة النبي عليه الصلاة والسلام كانوا يطلبون منه ادعوا الله أن يسقينا። صحابዎች ረሱል ዓለይሂ ሰላቱ ወሰላም በሐያታቸው እያሉ ሳይሞቱ ادعوا الله لنا أن يسقينا ዝናብን አላህ እንዲሰጠን ዱዓ አድርግልን ብለው ይሏቸው ነበረ እየሄዱ ማለት ነው። فمثل هذا كان يحصل في زمانه የዚህ አይነት ነገርም ደግሞ በረሱል ዓለይሂ ሰላቱ ወሰላም ዘመን ጊዜ ይከሰት ነበር፣ ይፈጠር ነበር። ላኪን بعد موته عليه الصلاة والسلام فإن الأمر كما قال عليه الصلاة والسلام إذا مات ابن آدم انقطع عمله إلا من ثلاث። نعم بعد موت عليه الصلاة والسلام ረሱል ዓለይሂ ሰላቱ ወሰላም ከሞቱ በኋላ ግን فإن الأمر كما قال عليه الصلاة والسلام ነገሩ ራሰው ረሱል ዓለይሂ ሰላም እንዳሉት ነው የሚሆነው። إذا مات ابن آدم ረሱልም ከአደም ልጅ አንዱ ነዎት عليه وعلى نبينا أفضل الصلاة والسلام የአደም ልጅ ነው። የአደም ልጅ የሞተ ጊዜ ስራው በሙሉ ይቋረጣል። إلا من ثلاث ሶስት ነገር ሲቀር ይሄ እንዳለ الحديث ይህ እንዳለ በይህ ይቀራል ይላሉ ማለት ነው ሸኹ حفظه الله። فإنه عليه الصلاة والسلام بعد موته لا يستغفر لأحد ረሱል ከሞቱ በኋላ ለማንም እስትግፋር ማህርታ ሊጠይቁ አይችሉም። ولا يدعو لأحد ለማንም ዱዓ ሊያደርጉ አይችሉም። በጣም የሚያጅበው ነገር ግን ይሄ ሐዲስ መሞታቸውን እርግጥ የሚያደርግ ሐዲስ እያለ መውሊድ ላይ ረሱል ሐድረዋን ይባላል፣ ገብተዋል ይባላል፣ ድምፃችሁን ቀንሱ ይባላል። በጣም ትልቅ ባህር ነው። ወደዚህ ከገባሁ ደግሞ ሱብሃንአላህ። ምክንያቱም ሊአኒ ኩንት መዓሁም ያኒ ነቢዩ ገብተዋል ይባላል። የሆነ ሌሊት አካባቢ ላይ የተቃመ ምናምን ረሱል ሐድረዋልና ድምፃችሁን ሴቶቹ ድምፃችሁን ቀንሱ፣ ልጆችም አይንጫጩ ይባላል ማለት ነው። አላሁ አልሙስተዓን። ረሱል ዓለይሂ ሰላቱ ወሰላም ከሞቱ በኋላ ግን ለማንም ዱዓ ሊያደርጉ አይችሉም፣ ለማንም እስትግፋርም ሊያደርጉ አይችሉም። ولهذا قال لعائشة رضي الله تعالى عنها كما في صحيح البخاري إن كان ذاك وأنا حي استغفرت لك، يعني بعد أن أموت لا أستغفر لأحد ከሞትኩ በኋላ ለማንም እስትግፋር አላደርግም የሚለው ያመላክታል ማለት ነው ይሄ ሐዲስ። ففي حياته كانوا يطلبون منه عليه الصلاة والسلام الدعاء ዱዓ ይሄዱ ዱዓ አድርጉልን እያሉ ይጠይቁ ነበር። وهذا هو المعنى المراد بقول عمر رضي الله تعالى عنه كنا نتوسل إليك بنبينا የሚለው ሙራድ ይህ ነው። በሐያታቸው እያሉ ነው። أي بدعاء نبينا نطلب منه أن يدعو لنا فيدعو لنا والآن نتوسل إليك بعم نبينا። ረሱል ከሞቱ በኋላ ግን በረሱል ዓለይሂ ሰላቱ ወሰላም አጎት ነው ተወሱል ያደረግነው ዱዓ እንዲያደርጉላቸው ማለት ነው። أي نطلب من عم نبينا ከረሱል ዓለይሂ ሰላቱ ወሰላም አጎት እንለምናለን። من عم نبينا أن يتقدم ويدعو الله لنا እሱ ወደፊት ተቀድሞ ዱዓ ሊያደርግልን፣ ونؤمن من ورائه እኛ ከኋላው ሆነን ደግሞ አሚን ልንል። فهذا هو المراد ሙራዱ ይህ ነው። ففهموا بعض الناس ከሰዎች ከፈሎቹ ይሄንን ሐዲስ ተረድተውታል። من ذلك أن المراد بقوله نتوسل بنبينا أي بجاهه أو بذاته أو بمكانته ብለው ያላረዳዱ ስለተረዱት ነው እንጂ ነገሩ እንደዛ አይደለም ካሉ በኋላ ማጠቃለያ ሲናገሩ الشاهد أن كل ما يحتج به من يجوز التوسل بالجاه أو بالذات أو بالمكانة إما أحاديث لا تصح ይቻላል ብሎ ማስረጃ የሚያቀርብ የሚከራከር ሰውዬ ሐዲሱን የሚያቀርበው ወይ ሐዲሱ ከረሱል ዓለይሂ ሰላም ያልተገኘ ሐዲስ ነው፣ أو أحاديث صحيحة ወይም ሰሒሕ ሐዲሶች ናቸው። ላኪን አልቀውም ነገር ግን ህዝቦች أخطأوا في فهمها ያችን ሐዲስ ከመረዳት የተሳሳተ የሆነ አረዳድ ልክ እንደ ዑመር ሐዲስ የተሳሳተ አረዳድ የተረዱት ቢሆን እንጂ። والتوسل المشروع የተፈቀደ የሆነው ተወሱል إلى الله إما أن تتوسل إلى الله بأسمائه وصفاته ወይ በአላህ ስምና ባህሪያቶች፣ أو تتوسل إلى الله تبارك وتعالى بعملك الصالح ወይም ደግሞ በደጋግ ስራህ ወደ አላህ سبحانه وتعالى ልትወሰል ነው። ወይም ደግሞ أو بدعاء الصالحين الأحياء الحاضرين ወይም ደግሞ እነዚያ የአላህ ደጋግ ባሪያዎች ሓዲር ሐይ የሆኑ ከዶሪሁ ተሄዶ ሳይሆን ከቀብሩ ላይ ተሂዶ ሳይሆን ያ ሰውዬ ሳይሞት በሐያት ላይ እያለ እዛው ቦታው ላይ ሓዲር ሆኖ ዱዓ አድርግልን ማለቱ ችግር የለውም። هذا الذي قد دل عليه الدليل ይህ ነው ደሊል ማስረጃ ሁሉ የቀረበው። ولهذا بناء على ما سبق ያለፈው እንደ ማስረጃ ተጠቅመን قال أهل العلم የእውቀት ባለቤቶች ብለዋል፣ إن التوسل بالجاه يعني جاه النبي أو غيره من الأنبياء أو الأولياء أو الملائكة أو الصالحين أو التوسل بالذوات ذواتهم أو بمكانتهم أو بمنزلتهم أو بقدرهم عند الله سبحانه وتعالى هذا كله مما لا دليل عليه في هدي النبي الكريم صلوات الله وسلامه عليه، ومما لم ينقل فعله عن الصحابة الكرام والتابعين لهم بإحسان رضي الله عنهم وأرضاهم ورحمهم وغفر لهم وألحقنا أجمعين بالصالحين من عباده ብሎ የተጠየቀውን ጥያቄ በዚህ መልክ ያጠናቅቃል ማለት ነው። እና አህለል ዒልሞች በዚህ ዙሪያ ላይ በማንኛውም ሰው ልቅና፣ በማንኛውም ሰው ከአላህ ዘንድ ባለው ቦታ በዛቱም እነ ሸኽ መጀን፣ ሸኾቹ መጀን እየተባለ በሚባለው ቆሌው መጀን፣ አድባሩ መጀን፣ የአገሩ ቁጥብ ገውሱ ሙሰሪፉ መጀን፣ እንትኑ መጀን እየተባለ የሚባለው በአጠቃላይ ዱዓ ሲደረግ ያኒ ፊሉ ሸይ በተለይ አሁን በዚህ ሰሞን ላይ በዚህ በኮሮና ምክንያት በየዛፉ ስር፣ በየተራራው፣ በየቀብሩ ያልታረደበት ቦታ የለም። ከተማ ከተማ ላይ ያሉት መሰብሰብ ክልክል ነው፣ እርቀታችንን እንጠብቅ፣ አንዱ አንዱን አይጨብጠው፣ ሳሙና መታጠብ አለብን እያሉ መልእክት ያስተላልፋሉ። ወደ ገጠሩ አካባቢ ደግሞ ብቅ ብለውልኝ በነበረ ጉዳዩ ነበረ። ሰው ተሰብስቦ ጫቱን እየበላ እየቃመ ማለት ነው። ከዛሊክ ተሰባስቦ ከአንድ ላይ እነ ሸኽ ድረሱልን እያሉ በየቀብሩ ሁላ ነው። ሱብሃነላህ አልዓዚም። እንግዲህ አላህ መልካምን ነገር መልካም አድርጎ ያሳየን፣ ተከታዮች ያደርገን፣ መጥፎ መጥፎ አድርጎ አሳይቶ ደግሞ ተከልካዮች ያደርገን። ولعل بهذا القدر أكتفي، وصلى الله على نبينا محمد وآله وصحبه أجمعين. السلام عليكم ورحمة الله وبركاته.